በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ዕርገተ ክርስቶስን እንነጋገራለን። ዕርገተ ክርስቶስ እጅግ በጣም ደስ ከሚሉት በዓላቶች ውስጥ አንዱ ነው። ከዘጠኙ የጌታችን አበይት በዓላቶች ውስጥ አንዱ ነው። በአብይ ጾም ውስጥ ጌታችን ከሙታን መካከል በተነሳ በ40ኛው ቀን ከሚከበሩት በዓላቶች ውስጥ አንዱ ነው። ስለዚህ እንኳን አደረሳችሁ በማለት ትምህርቱን ለእውቀት ያክል እንዲሆናችሁ እንማማራለን። እኔ እንኳን ከበዓለ 50 ጋር አያይዤ አንድ ላይ ትምህርቱን ላቀርበው አስቤ ነበረ። በጓደኞቼ መልካም ፈቃድ ለብቻው ቆርጠህ አሁን ብታስተላልፈው ይሻላል ብለውኝ ነው ያስተላለፍኩት። በዓለ 50 ራሱን የቻለ ወጥ ትምህርት ነው። ከዚህ በፊት ያስተማርኩት ትምህርት አለ ስለ በዓለ 50። አሁን ግን ስለ ዕርገት ራሱን የቻለ ትምህርት እንዲሆን ለብቻው አምጥቼላችኋለሁ። በዕለተ ቀኑ ባለማቅረቤ ይቅርታ ይደረግልኝ። ዕርገተ ክርስቶስ እጅግ በጣም ትልቅ ምስጢር ያለው በአባቶቻችን አጠራር መጽሐፈ ኪዳን ተብሎ የሚጠራው ውስጥ በሰፊው የተብራራና እና አባ ጊዮርጊስ ዘጋስጫ እና ያዕቆብ ዘስሩግ ሌሎችም ብዙ አባቶች ስለ ዕርገተ ክርስቶስ በጣም ብዙ ሚስጥራትን ያብራሩበት መልካም መልካም የሆኑ ሐሳቦችን ወደ አእምሯችን እንዲመጣ ያልገቡን ሚስጥሮች በደንብ ተጠናቀው አሃ ጌታችን ኢየሱስ ክርስቶስ ለካ ይህ ነበር ብለን በደንብ ገብቶን ክርስቶስን እንድናመልከው ከሚያስገድዱን በዓላቶች ውስጥ አንዱ ዕርገተ ክርስቶስ ነው። ዕርገተ ክርስቶስ ከትንሣኤው በኋላ 40ኛው ቀን ላይ ሁልጊዜ ትንሣኤ እሁድ ስለሚውል ዕርገት ደግሞ ሐሙስ ይውላል። ሐሙስን ለቆ አያውቅም። ምክንያቱም ትንሣኤ እሁድ መዋል ስላለበት 40ኛ ቀን ላይ ሐሙስ ይውላል። ይህ ምክንያት አለው። 40ኛ ቀን ላይ ለምን ይህ ነገር ተከናወነም የሚለው የራሱ የሆነ ምክንያት አለው። አባቶች በምክንያት ነው ሁሉ ነገር የሚያዘጋጁት። በዓሉንም እንድናከብረው የሚያስገድዱን ከክርስቶስ የአስተምህሮ ዓላማ ጋር አያይዘው እንጂ በግምትም ሆነ ይሁን በቃ በማለት በውሳኔ የሚሆን ነገር አይደለም። አዳም አባታችን በ40ኛው ቀን ላይ ያገኘውን ልጅነት በኃጢአቱ ምክንያት በማጣቱ ኢየሱስ ክርስቶስ ደግሞ 40 ቀን ሙሉ በዚች ምድር ላይ ተመላልሶ ከትንሣኤ በኋላ ማለት ነው ልጅነቱን መልሶለታል። እንዴት ቢሉ በጣም በሚደንቅ መልኩ ነው ክርስቶስ ይሄን ነገር ያስተላለፈው። ከትንሣኤ በኋላ በምድር ላይ በእግሩ እየተንቀሳቀሰ በዓይን እያዩት በእጃቸው እየዳሰሱት ማለት ነው። እየዳሰሱት አምላክ ወሰብ ሰውም አምላክም መሆኑን አይተው እንዲያምኑ የግድ 40 ቀን መቆየት ነበረበት። ይሄ እንደ ሁለተኛ ምክንያት ይወሰድና ግን 40 ቀን በዚች ምድር ላይ መመላለስ ያስፈለገው ያ ኃጢአትን ሰርቶ ልጅነትን ተቀምቶ የነበረው ስጋ ከማርያም በነሳው ስጋ ደግሞ ምንም ኃጢአት የሌለበትን ስጋ በምድር ላይ ያኔ አዳም ለብሶት የነበረውን ስጋ 7 ዓመት ኃጢአት ሳይሰራ ሲያመላለሰው የነበረውን ስጋ በክብር በሹመት ከትንሣኤ በኋላ ያው ራሱ ስጋ ያለ ምትሃት ያለ አስማት በእግዚአብሔር ፈቃድ በምድር ላይ እንዲመላለስ አድርጎታል።
የሚገርማችሁ ከትንሣኤ በኋላ 40 ቀን ባይቆይ ኖሮ ክርስቶስ ምትሃት ነበረ፣ አስማት ነበረ ብለው ያምኑ ነበረ ተጠራጣሪዎቹ፣ ወይንም ዛሬኛ መናፍቃን ብለን የምንጠራቸው። ምን ማለት ነው? አልበላም፣ አልጠጣም፣ ከትንሣኤ በኋላ ምንም ነገር አላደረገም፣ ትክክለኛውን ስጋ ይዞት እንዳረገ በምን እናውቃለን ብለው ይጠራጠሩ ነበር። እንዲሁ 40 ቀን ባይቆይ። አሁን ግን ክርስቶስ ምንድን ያደረገው? አብሯቸው በላ፣ አብሯቸው ጠጣ፣ ዳሰሱት፣ አወራ፣ ተንቀሳቀሰ፣ ታያቸው። 40 ቀን ሙሉ እጁን እየጫነ ክህነትን ሾማቸው፣ ስልጣንን ሰጣቸው፣ አጽናናቸው። ከመሞቱ በፊት ወይም ከመሰቀሉ በፊት ያድርገው እንደነበረ ከተሰቀለም ከሞተም ከሙታን መካከል ከተነሳም በኋላ ሳያርግ በፊት ይህንኑ መልሶ አደረገላቸው። ስለዚህ የሰው ልጅ በ40ኛ ቀን ያገኘውን የሥላሴ ልጅነት መልሶ ያገኝ ዘንድ አዳም የተነጠቀውን ጸጋ መልሶ እንዲያገኝ ክርስቶስ 40 ቀን በዚህ ምድር ላይ መመላለስ ነበረበት። 40 ቀን ማለት ራሱን የቻለ ትርጉም ያለው ቁጥር ነው። ብዙዎች ነቢያት፣ ብዙዎች አባቶቻችን ከጌታችን መወለድ በፊት 40 ቀን ሙሉ ጾመው ሱባኤ ገብተው ጸልየው 41ኛው ቀን ላይ ዲያብሎስን ድል አድርገው ከእግዚአብሔር በረከት ተቀብለው ታቦተ ጽዮንንም ጭምር ሙሴ የተቀበለው፣ ዕዝራ መጽሐፍ ቅዱስን የጻፈው፣ ሌሎችም ብዙዎቹ ሴቶችም ወንዶችም ነቢያት ቅድስት ዲቦራ እንደ ነቢይት ዲቦራ ማለት ነው። እነዚህ ሁሉ ከእግዚአብሔር ጋር በ40 ቀን ጾምና ጸሎት መልስ አግኝተውበታል። ክርስቶስም የሁሉ ነገር ፍጻሜ መሆኑን ለማሳየት 40 ቀን ጠብቆ ከሕግና ከስርዓት ውጪ መሆን ስለሌለበት እኔ ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም ስላለ ሁሉ ነገር በተግባር ይፈጽመዋል። የሰው ልጅም ባልና ሚስት ሩካቤ ከፈጸሙ በኋላ በማህፀን ውስጥ ከዘርነት ወደ ደምነት መቀየር ሲጀምር ሁሉም ሰውነቶቹ በሙሉ እንዳለ ቦታ ቦታቸውን ይዘው ነፍስ ስጋን ተረክባ መንቀሳቀስ የምትጀምረው ከ40 ቀን በኋላ ስለሆነ ክርስቶስ ይህንን ለሐዋርያት አድርጎላቸዋል። አዳም ልጅነቱን በተቀማበት በነዛ ዓመታቶች ውስጥ ለልጆቹም የተረፈ ለልጆቹ የወረደ የዘር ኃጢአት እንደነበረ ሁሉ ክርስቶስም ደግሞ ምን አረገ? ከሙታን መካከል በተነሳበት ስጋ ወይንም ከሙታን ባስነሳው ስጋ አንብሮተ እድ ወይም ደግሞ እጁን በመጫን ማዕረግ ሲሰጣቸው በምድር ላይ ሲያስተምራቸው ከትንሣኤ በኋላ 40 ቀን ሲቆይ በአዳም ምክንያት ኃጢአት መታ ልጆቹን በሙሉ ኃጢአተኛ እንዳደረገች ሁሉ በክርስቶስ ምክንያት ደግሞ ልጆች በሙሉ ይባረኩባታል ማለት ነው። ስለዚህ የቡራኬ ቀናቶች ናቸው 40 ቀናት የምንባረክባቸው ቀናቶች። መርገም በአዳምና በልጆቹ ላይ እንደነበረ ሁሉ በረከት ደግሞ በክርስቶስና በልጆቹ ላይ እንዲሆን የተፈቀደበት ቀናቶች ናቸው ማለት ነው። ይህችን ምድር ለቆ ከመሄዱ በፊት ኢየሱስ ክርስቶስ አምላካችን ሐዋርያትን ባረከ፣ ምድርን ባረከ። ከትንሣኤ በኋላ ምድርን በእግሩ ረገጣት። ከትንሣኤ በኋላ ከባህር አሳን አጥምደው አምጥተው ጠብሶ አበላቸው፣ አጎረሳቸው ነው የሚለው። በጣም የሚገርመው ነገር ይሄ ነው። አወራቸው፣ አትፍሩ አላቸው፣ መከራቸው፣ ለብቻቸው መከራቸው። እንደ አባትና እንደ ልጅ ሆኑ፣ ፈሩት። የበለጠ ፍርሃት አደረባቸው። የምን ፍርሃት? የፍቅር ፍርሃት፣ የአባትና የልጅ፣ የአምላክና የፍጡር ፍርሃት፣ በእግዚአብሔርና በሰው መካከል ያለው ፍርሃት ምን ሊሆን እንደሚገባ ስጋ ለብሶ ከትንሣኤ በኋላ እያስተማራቸው ማንም ሊገለው እንደማይችል፣ ማንም ሊያሸንፈው እንደማይችል ስጋውን ለብሶ እንደሞተ ሁሉ ከነ ስጋው ተነስቶ ደግሞ አወራቸው። ዓይናቸው እያየ ከትንሣኤ በኋላ አስተማራቸው። በመንፈስ አይደለም፣ ከኋላ ይሁን ከፊት ይሁን ሳያውቁት አይደለም፣ ከፊት ለፊታቸው ሆኖ እያዩት አስተማራቸው። ይህ 40 ቀን ብዙ ትርጉሞችን እንድናውቅ የሚገፋፋን ኃይል ነው። ምድራችን ተረግማ ነበር። አሜኬላ ይብቀልብሽ፣ ኩርንችት ይብቀልብሽ ተብላ ነበረ። አሜኬላ ወይም ኩርንችት በጭቃ ውስጥ የተቀበረ እሾህ ማለት ነው። ሲወጋ ብቻ የሚታወቅ የጭቃ ውስጥ እሾህ ነው። እንግዲህ ከዚህ ተነስተን ምድር ተረገመች ስንል የምታበቅለውም ጭምር የምትሰጣቸው በረከቶች የሚዘሩባትም ነገር ዘሪውም ጭምር ነው። ሁሉም የተረገሙትና ሊባርክ ግድ ስለሆነ በተቸነከረበት እጁ በተወጋበት እጁ መባረክ አለበት። ለምን? ተዋህዶ የተፈጸመበት ሁኔታ ስለሆነ ነው። ክርስቶስ ተዋህዶ ተፈጽሞበታል። እሱም መካከለኛ ነው። መካከለኛ ማለት ስጋን የለበሰ ስጋን ንብረቱ ያደረገ ትስብእት ነው። ትስብእት ማለት ስግው ቃል ወይም ደግሞ አካላዊ ቃል ማለት ነው። ስጋን ከተዋሃደ በኋላ ከድንግል ማርያም ስጋን ከነሳ በኋላ የሚፈጽማቸው ነገሮች በሙሉ የፍቅርና የምህረት ስራዎች ናቸው። ስለዚህ ምድር ልትባረክ ይገባታል። በምን ሲባል አፍቅሮን በተወለደው በአምላካችን እጅ ወዶን በመጣው ሊጎበኘን ሊያየን ከሰው መካከል ተወልጄ መጥቼ ልክ እንደነሱ ሆኜ አድናቸዋለሁ ብሎ በፈቀደው በአምላካችን ያም በሚታይ ስጋ ላይ አድሮ በባረከንና ባስተማረን በሳመን በዳበሰን ባጠመቀን በመረጠን በአምላካችን እጅ ምድር መባረክ አለባት። ሁሉም ነገር መጽዳት አለበት። አምላክ ምድር የእግሩ መረገጫ ነች እስከተባለ ድረስ የእግሩ መረገጫነቷ ሰማይ ዙፋኔ ነው ባለበት ቋንቋ ሳይሆን ከሰው ተወልዶ በአጭር ቁመት በጠባብ ደረት ተወስኖ ከሐዋርያት ጋር አብሮ ምድር ካልመረጠቻቸው ጋር እግዚአብሔር ግን መርጫቸዋለሁ ካላቸው ከሐዋርያት ጋር አብሮ ቁጭ ብሎ ምድር መባረክ አለበት። እንግዲህ ክርስቶስ ሐዋርያትንም ሲባርክ ምድርንም ሲባርክ ሲያስተምር የግድ ምልክቶችንም እያሳየ የተሸፈኑ ነገሮችንም እየገለጠ መሆን ስላለበት አምላክነቱ እንዲታወቅም ጭምር ነው የሚያስተምረው። ከሰው መወለዱን ለመናገር ብቻ አይደለም። አንድ እንግዳ እንግዳነቱ የሚታወቀው ከቤቱ ተነስቶ ተሳፍሮ መጥቶ በቤታችን እንደ እንግዳ እጅ ስናስታጥብ፣ ጎንበስ ብለን ስናስታጥበው፣ ምግብ ስናቀርብለት፣ በቃ የምናደርግለት አቀባበል በሙሉ እንግዳነቱን ያሳውቃል። እቤቱ ሆኖ ግን ኑና አስተናግዱኝ፣ ኑና ጠይቁኝ ሊል አይችልም። ክርስቶስም ወደዚህ ምድር ሲመጣ ሊደረግለት የሚገባ ክብር አለ። ያንን ክብር ግን ራሱ ፈጽሞት ነው ያሳየን። የሚገርመው ነገር ትህትናው እንዲህ ነው ልታደርጉ የሚገባው፣ እኔ አምላክ ስሆን እግራችሁ እንዲህ ካጠብኩኝ እናንተ ደግሞ እርስ በርሳችሁ እንዲሁ ልታደርጉ ይገባል ብሎ ዝቅ ብሎ ትህትናን እያሳየ የሰውነትንና የአምላክነትን ባህሪ በተዋህዶ እያሳየን ያስተማረን ወይም ያስተማራቸው። በሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ ከ48 ጀምሮ አነብላችኋለሁ። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይልን እስከምትለብሱ ድረስ በኢየሩሳሌም ከተማ ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ላይም ወደ ሰማይ አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ይህ ከላይ የምናየው ቃል የሚያጽናና ቃል ነው። እናንተም ለዚህ ምስክሮች ናችሁ ይላል። ለየትኛው? በስሙም ንስሐንና የኃጢአትን ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏልና የሚለው ነው። አሁን በኢየሱስ ክርስቶስ ስም ወይም ኢየሱስ በሚለው ስም ከዚህ በኋላ የኃጢአት ስርየት ይደረግና መባረኪያና መቀደሻ ይሆናል፣ መድኃኒት ስለሆነ። ይህንን ስም ያልተቀበለ፣ በዚህ ስም የማይባርክ፣ ከሰማይ በታች እንድንበት ዘንድ የተሰጠንን ስም ሕይወት አድርጎ መድኃኒቱ መንገድም እውነትም ሕይወትም እውነትም አድርጎ ያልተቀበለ በፍጹም ስርየት ስለማያገኝ ለዚህ ምስክሮች ናችሁ አላቸው። እነዚህ ከዓሣ አጥማጅነት ከቀራጭነትና ከተለያየ ቦታ የተመረጡ የተናቁ ሐዋርያትን ቃል በእነሱ ውስጥ ያለውን የመንፈስ ቅዱስን ቃል ያልተቀበለ ምስክርነቱ በሱ ውስጥ የለም። ወንጌል ማለት ነው ምስክርነት። እነሆ አባቴ የሰጠውን ተስፋ አለ። አባቴ የሰጠውን ተስፋ ሲል የሰጠኝንም ማለት ይችል ነበረ። አባቴ አለና የሚያወራው በተዋህዶ ቅድመ ዓለም ያለ እናት ድህረ ዓለም ያለ አባት የተወለደው ይሁን ሲል ወይም ደግሞ ዓለምን ሲያጸና የተወለደው ግን ያልተፈጠረው ክርስቶስ ያኔ ስግው ቃል ሳይሆን በፊት ያኔ አካላዊ ቃል በራሱ ጊዜ በነበረበት ሰዓት ከድንግል ማርያም ስጋን ሳይነሳ በፊት በነበረው ልጅነቱም ጭምር ማለት ነው አባቴ የሚለው። አሁንም ደግሞ ከድንግል ማርያም ከተወለደ በኋላ ያለ አባት ከተወለደ በኋላ ልጅነቱን ሲያስመሰክር ስጋ ከለበሰ በኋላ አባቴ አለ። ይህ ረቂቅ ምስጢር ነው። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ ነው የሚለው። ላኪው ማን ነው? ክርስቶስ ነው። እኔ እልክላችኋለሁ። ቃሉን የሰጠ ማን ነው? አባቴ የሚለው አብ ነው። አብ በወልድነት እንደሚናገር ወልድ የአብ ቃሉ እንደሆነ ሲያሳይ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። መንፈስ ቅዱስ የሚላክ ነው፣ ከአብ የሚሰርጽ ነው። ግን የሚልክልን ደግሞ ኢየሱስ ክርስቶስ ነው። አስተውሉ፣ አንድነትና ሶስትነት እዚህ ውስጥ። እናንተ ግን ከላይ ኃይልን እስከምትለብሱ በኢየሩሳሌም ቆዩ ይላል። ከላይ ኃይል የሚለበስበት እኛ ታች መሆናችን ያኔ አዳም ሲፈጠር አዳም ይህንን እንዳትበላ ብትበላ የሞት ሞትን ትሞታለህ ብሎ ቃል ነግሮት ነበረ። ያ የነገረው ቃል ተጥሶ ነበረ። አሁን ግን ጠብቁ ተባለ። አንትሙሰ ንበሩ ሀገረ ኢየሩሳሌም፣ እናንተ ግን በኢየሩሳሌም ቆዩ እስከ ትለብሱ ኃይል እምአርያም፣ ከአርያም ኃይልን እስከምታገኙ እስከምትለብሱ ድረስ በኢየሩሳሌም ቆዩ። እስከምትለብሱ፣ ኃይልን እስከምትለብሱ ሲል የመንፈስ ቅዱስ ኃይል በጸጋ ነው እኛ የምንለብሰው። ክርስቶስ በባህሪ አምላክ ነው፣ የባህሪ ልጁ ነው። እኛ ደግሞ የጸጋ ልጆቹ ነን። በክርስቶስ ኢየሱስ ያላመነ የጸጋ ልጅ ሊሆን አይችልም። ምክንያቱም እሱ የባህሪ ልጅ ሆኖ ሞትን ድል አድርጎ የትንሣኤ በኩር ሆኖ የድንግል ማርያምን ሥጋ እንደተዋሃደ በተዋህዶ ከሙታን መካከል ተለይቶ ተነስቷል። ስለዚህ ኃይልን እስከምትለብሱ ሲል መንፈስ ቅዱስ እኛ ጋር መጥቶ ኃይል እስከሚሆነን ከእግዚአብሔር ያገኘነውን ምሕረት ወይም ልጅነታችንን፣ ምሕረት ማለት ያው ልጅ መሆን ማለት ነው። በኢየሩሳሌም በተመሰለችው በኢየሩሳሌም ቆዩ ሲል በቤተ ክርስቲያን ቆዩ ማለት ነው። በወንጌሉ ቆዩ፣ በቃሉ ቆዩ፣ ተሰባስባችሁ አንድ ሁኑ፣ ሐሳባችሁ አይበተን። ወደ ገነት ወደ መንግሥተ ሰማያት መሻገር የሚፈልግ ሰው በቅድስት ቤተ ክርስቲያን ውስጥ ያለውን ስርዓት እየተቀበለ ዓለም ላይ ያለውን ኃይል ማሸነፍ ይችላል። መዝሙር 90 ላይ ይህንን ያመለክተናል። መዝሙር 90 ብዙዎቻችን እንደ ቀላል የምናልፈው ግን ልናስተውለው የሚገባ አንድ በጣም የተለየ ነገር አለ። በዓይኖች ብቻ ትመለከታለህ ይላል። በጨለማ ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔን አትፈራም። ባጠገብህ 1000 በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም።
በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አያችሁ፣ ይህ ቃል እጅግ በጣም ጥልቀት ያለው ቃል ነው። ኃይልን ስንለብስ ጠላቶቻችን ሲወድቁ ብቻ ነው የምንመለከተው። በጨለማ ከሚሄድ ክፉ ነገር እንድናለን፣ ከአደጋና ከቀትር ጋኔንም እንተርፋለን፣ እንድናለን፣ አንፈራም። በአጠገብህ ሺህ ይወድቃሉ ሲል መናፍስትን ስትገስጻቸውም ሆነ አንተ በመንገድ ስታልፍ ያልተጠመቁም ጭምር ተጠምቀውም ኃጢአት የሚሰሩ ሰዎችም በኃጢአት ሲንኮታኮቱ እያየህ ዝም ትላለህ። አንተ ላይ መተት ሲወረወርብህ፣ አንተ ላይ አላስፈላጊ ነገሮች ሲደረጉብህ፣ ወይንም ሰዎች ባጋንንት ኃይል ተጠቅመው ጥቃት ሊያደርሱብህ ሲሞክሩ በአጠገብህ ሺህ በቀኝህም 10,000 ሲወድቁ ታያለህ፣ ወደ አንተ ግን አይቀርቡም ነው የሚለው። ነፍስህ ትድናለች፣ በስጋና ደሙ ከብራለችና ማለት ነው። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። ሰዎች አንተ ላይ አደጋ ሊያደርሱብህ ሲሞክሩ አንተ ግን በስጋህ ምናልባት የሕመምን መከራ ልትቀበል ትችላለህ እንጂ ነፍስህን ግን መቼም አያገኟትም ማለት ነው። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግክ ይላል ንጉሥ ዳዊት። ዝም ብሎ አይደለም ይህንን የጻፈው። አንተ ተስፋዬ ነህና ሲል እግዚአብሔርን ተስፋ አድርገን የምንኖርበት አዲስ የሆነ ኪዳን ስለተሰጠን ነው። እሱም ወንጌል ነው፣ የምስራች ነው። ልዑልን መጠጊያህ አደረግክ አለ። ሥጋ ወደሙ በምንቀበልበት ሰዓት እንግዲህ ልጆች ከሆንን ዳዊትም እንዲህ አለ ብሎ ቅዱስ ማርቆስ በ16:19 ላይ እንዲህ ብሎ ተናግሮ ነበረ። ጌታ ጌታዬ ጠላቶችህን የእግር መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው ይላል። አሁን ልዑልን መጠጊያ ያደረግክ ሲል ልዑል የንጉሥ ልጅ ማለት ነው። እኛ ደግሞ የክርስቶስ ልጆች ማለት ነው። ራሱ ክርስቶስ የአብ የባህሪ ልጁ ከሆነ በክርስቶስ በኩል እኛ ልጆች እንሆን ዘንድ ስጋና ደሙን እንቀበላለን። መጠጊያ ያደረግክ ሲል ስጋው ደሙን ተቀብለን ክርስቶስ በእኛ ውስጥ እንዲያድር አብ ወልድ መንፈስ ቅዱስም በእኛ ውስጥ እንዲያድሩ ምክንያት ሆንን ማለት ነው። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። ቤት ሲል ልቦናችንን ጭምር ነው። ቤት ሲል ቤታችንንም ትዳራችንንም ጭምር ነው። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዝልሃል ይላል። ክርስቶስ በምድር ላይ ስራውን ካከናወነ በኋላ ለአንዴና ለመጨረሻ ጊዜ ስራውን አጠናቆ በስጋ በተዋህዶ ሲያርግ በዓይን የታየው በዚህ በ40ኛው ቀን ላይ ነው ማለት ነው። አሁን ሲያርግ ከታየ ጊዜ ጀምሮ ድጋሚ ወደ ምድር የሚመጣው ሊፈርድ ነው እንጂ እየተዘዋወረ ሊያስተምር ስላልሆነ በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል ብሎ ክርስቶስ አማላጅነትን፣ ጥበቃን፣ ሁሉ ነገር ለቅዱሳንና ለመላእክት አሳልፎ ሰጠ። ደግሞም ቀድሞም ያገለግሉ ነበር መላእክት። ክርስቶስ በምድር በምሴተ ሐሙስም ሲጸልይ በዲያብሎስም በተፈተነበት ጊዜ መላእክቶች ቀርበው አገለገሉት ተብሎ ተጽፎልናል። ክርስቶስን የሚያገለግሉት አቅም አንሶት አይደለም። ሁሉ ነገር በራሱ ነው ያከናወነው። በሽተኛ እንኳን ሲፈውስ በራሱ ስም ነበር የሚፈውሰው። ግን አንጻራዊ ነው። ምሳሌ ትቶልን እንደሄደ ማሳያ ነው። እነሆ እኔ ምሳሌን ተውኩላችሁ፣ እኔ እንዲህ እንዳደረግኩኝ እናንተም እንዲሁ አድርጉ ብሎ ቃል በቃል ከራሱ አንደበት የሰማናቸው በጣም ብዙ ተግባሮች አሉ። ስለዚህ በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዝልሃልና ያዛቸዋል። እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶን ትረግጣለህ። በእኔም ተማምነሃልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ እያለ ኢየሱስ ክርስቶስ እንዴት ካረገ በኋላ የእሱን ስም አምነን የእሱን ስም ተቀብለን በመላእክት እርዳታ በቅዱሳን ጸሎት ለገነት መንግሥተ ሰማያት እንዴት እንደምንበቃ በምስጢር በመዝሙር 90 ላይ አስተምሮናል። በእኔ ተማምኗልና አስጥለዋለሁ። አስቡ እንግዲህ ስለ መላእክት እርዳታ ይናገርና በእኔ ተማምኗልና ይላል። እግዚአብሔርን ነው የምንተማመንበት፣ እግዚአብሔርን ነው የምናምነው። ግን ረዳት ያስፈልገናልና ስለ መላእክቱም እርዳታ ተናገረ። ስሜንም አውቋልና ጋርደዋለሁ፣ ይጠራኛል እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ። አሁን አድናለሁ፣ አከብራለሁ የሚለው ቃላት፣ በመከራውም ጊዜ ከእሱ ጋር እሆናለሁ የሚለው ቃላትና መላእክቱም ስላንተ ያዝልሃል የሚለው ቃላት ከላይ ያለው በመንገዱም ይጠብቁት ዘንድ የሚለው አስቡ፣ ስንት ጥበቃ እንዳለን። መላእክቶች ጠበቁን ማለት የእግዚአብሔር እንደራሴዎች ስለሆኑ የተሾሙ ስለሆኑ በእግዚአብሔር ስም ነው የሚጠብቁን። ስለዚህ ረዳቶቻችን እንዲሆኑ የፈቀድነውና አግዙን የምንላቸው ከእግዚአብሔር የተላኩ ስለሆኑ ስለምንተማመንባቸው ነው። ስለምናምናቸው አይደለም፣ ስለምንተማመንባቸው። አስተውሉ። መላእክትን እንደ አምላክ አይደለም የምናምናቸው፣ የአምላክ አገልጋዮች ስለሆኑ እንተማመንባቸዋለን። አይዋሹንም፣ ከዲያብሎስ ጋርም አይተባበሩብንም። ያድኑናል፣ ያስጥሉናል፣ ከሞት ያድኑናል፣ ከዲያብሎስ እጅ ያስጥሉናል ብለን እንተማመንባቸዋለን። ይጠራኛል እመልስለታለሁም፣ በመከራውም ጊዜ ከእሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። ከላይ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም ብሎ በመንገድ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋልና የሚለውን ቃል አስቡት። ክፉ ነገር እንዳያገኘን ይጠብቁን፣ በመንገድ መንገድ ማለት ሃይማኖት ነው። በመንገድ ይጠብቁን ዘንድ መላእክቱን ስለኛ የሚያዝ ከሆነ ከስር መጨረሻ ላይ ቁጥር 16 ላይ ምን ይላል? ማዳኔን አሳየዋለሁ ይላል። የእግዚአብሔር ማዳን የሚታየው በመላእክት እርዳታ በኩል ነው ማለት ነው። ስለዚህ የሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ በደንብ በግልጽ የተጻፈው እስከ ቢታንያም አወጣቸው እጆቹንም አንስቶ ባረካቸው ብሎ በረከቱን በሐዋርያት እጅ ላይ ካስቀመጠ በኋላ ይህ በረከት በቅዱሳን ላይ አድሮ ከነሱም አልፎ ምድር ትባረክበታለች። እነሱ ምድርን ስለረገጡ አምላክም ምድርን ስለረገጣት ምድር ላይ በረከት ይትረፈርፋል ማለት ነው። ያ የቅዱሳን ሐዋርያት የመመረጥ በረከት አማላጅነታቸው ለቅዱሳን አባቶቻችንና ለጻድቃን ለሰማዕታትም ተርፎ ይኸው እስከዛሬ ድረስ በአማላጅነታቸው ከእግዚአብሔር በተረከቡት ኃይል እንኖርበታለን። አሁን ሲባርካቸውም ከነሱ ተለየ ወደ ሰማይም አረገ ሲል ያ አረገ የሚለው ቃል ምን ማለት እንደሆነ ካላስተዋላችሁት እንደነ ኤልያስ እንደነ ሄኖክ አረገ ማለት ሊመስል ይችላል። እነሱን እግዚአብሔር ወሰዳቸው አሳረጋቸው ማለት ነው። ይህ ግን አረገ የተባለው እግዚአብሔር ወልድ አካላዊ ቃል ስግው ቃል ወይም ኢየሱስ ክርስቶስ መካከለኛ ብለን የምንለው ለምሳሌ ማኪያቶ የሚለውን ቃል ስታስቡት ምን ትዝ ይላችኋል? የቡናና የወተት ቅልቅል ማለት ነው። ቡና የራሱ ጣዕም አለው፣ ወተትም የራሱ ጣዕም አለው። ግን ሁለቱ ሲቀላቀል ቡናም ጣዕሙን ለወተት ያጋራል፣ ወተትም ጣዕሙን ለቡና ያጋራና አንደኛ መልኩን ይቀይራል፣ ሁለተኛ ጣዕሙን ይቀይራል። መልኩም ቡናም አይመስልም፣ ወተትም አይመስልም። የራሱ የሆነ መልክ ነው የሚኖረው። ግን ቡና ከወተት ጋር ወተትም ከቡና ጋር ተቀላቀሉ፣ ተዋሃዱ። ሁለት ስም ነበረ፣ ስጋና መለኮት ነበረ። እነዚህ ግን ተዋሃዱ። ሲዋሃዱ ስጋ የራሱ ባህሪ ያለው የሚሞት፣ የሚፈርስ፣ የሚበሰብስ ነበረ። ስጋ የሚታመም ዓመታት የተወሰኑለት ጊዜ ገደብ ያለው ነው። መለኮት ደግሞ የዚህ ተቃራኒ ነው። አይሞትም፣ አይፈርስም፣ አይበሰብስም፣ ዘላለማዊ ነው። የጊዜ ገደብ የለውም። ኃያል ነው፣ ደግሞም ፈጣሪ ነው። ይሄኛው ደግሞ ፍጡር ነው። ሁለቱ ሲዋሃዱ ክርስቶስ መካከለኛ ተባለ። ያ ማለት የድንግል ማርያምን ስጋ ወይም ደግሞ ኃጢአት ያልነካውን ንጹሕ የሆነውን ስጋ ከለበሰ በኋላ ሰዎችን ከባረከበት በኋላ በዛ ስጋ እኮ ነው መለኮት በተዋሃደው ስጋ ከባረካቸው በኋላ ካስተማረ በኋላ አፉን ከፍቶ አናገራቸው ወይም ደግሞ አስተማራቸው የሚለውን ቋንቋ አስቡት እስቲ። አፍ እኛ በምድራዊ አስተሳሰብ አፍ፣ ዓይን፣ አፍንጫ አለን ብለን በምንለው በዛ መልክ ተጠርቶ ማለት ነው እኮ፣ ተጠርቶ መለኮት ስጋን ይዞ አረገ። ምሳሌ ዘያሐጽጽ ተብሎ እንደሚባለው በጣም ከባድ የሆነ ማብራሪያ ነው። እንዲገባችሁ እንጂ ይህ ነገር በጣም ከባድ ነው። በዚህ ውስጥ አንድ ምሳሌ ልመስልላችሁ። ጠቢቡ ሰለሞን አንድ ፈታኝ የሆነ ዳኝነት መጣበት ይላል መጽሐፍ ቅዱስ ውስጥ። ይህም ዳኝነት ምንድን ነው? ሁለት ሴቶች የኔ ልጅ ነው የኔ ልጅ ነው እያሉ እየተጣሉ መጡ። ይህ ልጅ የኔ ነው፣ ይህ ልጅ የኔ ነው ብለው ሲጣሉ ምክንያቱን ጠየቃቸው። እሷ ልጇ ላይ ተኝታበት ልጇ ሞተባትና የኔ ልጅ ሰርቃ ልጄ ነው ትላለች፣ እባክህን ልጄን አሰጠኝ አለችው። ይህችኛዋ ደግሞ no አይደለም፣ የራሴ ልጅ ነው፣ የእሷ አይደለም፣ የራሷ ልጅ ነው የሞተባት፣ ይሄ የኔ ልጅ ነው ብላ ትላለች። በዚህ መካከል ጠቢቡ ሰለሞን ከእግዚአብሔር ዘንድ የተሰጠው ጥበብ አለ። ደግሞ እንደ ሰለሞን ያለ ጥበበኛ ከሱ በፊትም አልነበረም፣ ከሱ በኋላም አይነሳም ተብሎ ተጠቅሷል። የክርስቶስ ምሳሌ መሆኑን የምታውቁት በዚህ ነው፣ በፍርዱ በዳኝነቱ ማለት ነው። ዙፋን ላይ እስከተቀመጠ ድረስ ቅን ፍርድ መፍረድ አለበት። ከዛ ሰይፍ አምጡልኝ አለና ሰይፍ ሲሰጡት ለሁለት ቆርጬ ትካፈሉታላችሁ ብሎ ቁረጡት ሲል ጊዜ አይ ከሚቆረጥ በሕይወት ይኖር አለች ትክክለኛዋ እናት። አንደኛዋ ደግሞ አዎ ቢቆረጥ ይሻላል፣ በፍጹምማ ይሄን ልጄንማ እሷ አትወስድም፣ ተቆርጦ ለሁለት ብንካፈለው ነው የሚሻለው አለች። አስተውሉ። ትክክለኛ እናት የልጁ እናት ልጁ እንዲሞት አትፈልግም። ያቺ ግን ሐሰተኛ እናት ስለሆነች ልጁ እንዲሞት ስለምትፈልግም ጭምር ሳይሆን ተጨማሪ ሌላ ክፋት አለባት። ምን የማን ልጅ ሞቶ የማን ልጅ ይቀራል የሚል ሐሳብም አለባት። ለዚህ ነው ጠቢቡ ሰለሞን ትልቅ ጥበብ የሰራው። ሊቆርጠውም አስቦ አይደለም ቁረጡት ያለው። መቼም የሰው ነፍስ በማጥፋት ፍርድ የለም። የልባቸውን ትርታ ለማወቅ ነው ይሄን ያደረገው። ታዲያ ከነገረ መለኮት ጋር ምን ያገናኘዋል ልትሉኝ ትችላላችሁ። ነገረ መለኮት እዚህ ውስጥ በጣም ቁልጭ ብሎ ይታያል። ይህ ይቆረጥና ይከፈልና ለሁለታችሁም ተካፈሉት ብሎ ያለው ፍርድን ከፊታቸው ሊያይባቸው እንጂ ያ ሕፃን ልጅ ሲቆረጥና ሲከፈል በሕይወት ሊቆይ አይችልም። ግን ሁለት እናቶች መጥተዋል። አንደኛዋ ግዴታ ሐሰተኛ መሆን አለባት። ይሄ ልጅ የተወለደው ከሁለት ማህፀን ሊሆን አይችልም። የአንዷ ማህፀን ነው የሚሆነው። በዛሬው ጊዜም ክርስቶስ የትኛው ሃይማኖት ላይ እንዳለ ለማወቅ የግድ ሱባኤ መገባት፣ መጾም፣ መጸለይና እግዚአብሔር መልስ መመለስ አለበት። የትኛዋ ናት ቅድስት ቤተክርስቲያን? የትኛዋ ናት እናት? በተዋህዶ ነፍስና ስጋ ሕፃኑ ላይ እንዳለ ሁሉ ነፍስ ከስጋ ጋር ተዋህዳ ሕፃኑ ይጮሃል፣ ያለቅሳል። ይህ ልጅ ደግሞ የአንዷ እናት ነው የሚሆነው። የአንዷ እናት ልጅ ነው የሚሆነው። ይከፈል ያለችው ካቶሊክ ናት። የሚገርማችሁ ይቆረጥና በሕይወት አይኑር፣ የክርስቶስ የማዳን ሥራ በዚህ ምድር ላይ አይታይ የሚል ሚስጥር ያለው ነገር ነው። ክርስቶስን በባህሪ ከፍለዋለች። ካቶሊክ ሃይማኖት ምን እንደሚያምኑ ብዙዎቻችሁ ታውቃላችሁ። ክርስቶስን ሁለት ባህሪ ብለው ነው የሚያምኑት። ክርስቶስ ግን ሁለት ባህሪ የለውም። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለን ነው እኛ የምናምነው። ለዚህ ነው ሁለት ጣት ያለው። የ30 ዓመት ጎልማሳ ሆኖ ኢየሱስ ክርስቶስን ስዕሉን በምንስልበት ጊዜ አንድ ጣት እንዲሆን የምናደርገው። ሕፃን ሆኖ ከድንግል ማርያም ጋር እያለ ሁለት ጣት የምናደርገው የድንግል ማርያምን በነፍስም በስጋ ንጽሕት መሆኗን እየመሰከረ ስለሆነ ነው። ትልቅ ከሆነ ግን ይህ ትልቅ ሆኖ መለኮትን ከስጋ ማዋሃዱን በአንደበቱ ስለመሰከረ ራሱ ክርስቶስ ስዕሉም ያንን ይገልጸዋል። ይህ ይከፈልና ለሁለት ይሰጣችሁ፣ በቃ አንዳንድ ይሰጣችሁ ሲላቸው አዎ ይቆረጥ ያለችው ይከፈል ያለችው የክርስቶስ የማዳን ሥራ በዚህ ምድር ላይ እንዳይፈጸም በውስጥ በኩል የዲያብሎስ ሴራ ምንድነው የሚባለው? ዲያብሎስ ወጥመዱን እንዲያጠምድበት የተሰራችና የተመሰረተች የነ ሊዮን የነ አርዮስ ወይም ደግሞ ሃይማኖት በዚህ ምድር ላይ እንዲመጣ ምክንያት የሆነው የዲያብሎስ ትንፋሽ መሆኑን ለማሳየት ነው። የዚች ሴት ይቆረጥ ያለችው ክርስቶስ እንዲያውም ልብሱ ተቦጫጭቆ በጣም ጎስቁሎ በህልም ታይቶት ነበር ለጴጥሮስ፣ ለቅዱስ ጴጥሮስ። እና ምን ሆነሃል ጌታ ሆይ ለምን እንደዚህ ሆንክ ሲለው አርዮስ ከፈለኝ፣ አርዮስ እንደዚህ አደረገኝ ብሎ ነው የተናገረው። አርዮስ፣ አኪላስና እለእስክንድሮስ የሚባሉ ሶስት ደቀ መዛሙርቶች ነበሩት። ጴጥሮስ፣ ቅዱስ ጴጥሮስ ማለት ነው። ከነዚህ ውስጥ አርዮስ እንግዲህ ክርስቶስን ሁለት አካል ብሎ ከከፈለው ጊዜ ጀምሮ የዚህች አሁን ያልኳችሁ ጠቢቡ ሰለሞን ሕፃኑን ከፍዬ ልስጣችሁ ሲል አዎ ይከፈል ባለችው ይመሰላል አርዮስ። ይህች ትክክለኛዋ ደገኛዋ እናት ደግሞ በተዋህዶ ቤተክርስቲያን ትመሰላለች። በሕይወት ይኑር እኔ እጅ ላይ ሆኖ እንዲኖር ካልተፈቀደ በሕይወት እንዲኖር የምትፈቅድ ከሆነ ይህች እናት እያጠባችሁ ጡቷን እያጠባችሁ እሷ ጋር ይሁን በሕይወት ቢሆን ይሻላል ብላ እንደፈቀደችው ሁሉ የክርስቶስ የባህሪ አምላክነትን በማመን የሚገኘው ትክክለኛው የልጅነት ጸጋ እውነት በትክክል አርዮስ ጋር ካለ እስቲ ይሞክረው ተብሎ ዝም ተብሏል። ይሞክረው ተብሎ ግን ሴራ ስለሆነ፣ የዲያብሎስ ሴራ ስለሆነ አርዮስ ከዲያብሎስ በመተካከል ሐሳቡን ሲያራምድለት የምናየው በዚህ ታሪክ ውስጥ በጣም የሚገርመኝ ደግሞ ለትክክለኛዋ እናት ልጁ በተዋህዶ መሰጠቱ ነው። ነፍሱም ከስጋው ሳትለይ በሰይፍ ሳይቆረጥ ለትክክለኛዋ እናት ተሰጥቷል። ፍርዱን የሚሰጥ ክርስቶስ ስለሆነ አሁንም በመጨረሻ ሰዓት ክርስቶስ ፍርዱን ይሰጣል። በጣም ከሚደንቀኝ ነገሮች ውስጥ አንዱ ይህችን ሴት ውሰዷት፣ እሰሯት፣ ጣሏት ብሎ ጠቢቡ ሰለሞን እንደተናገረ ሁሉ ሊዮን የመሰረታት ካቶሊክ እምነትም ትሁን አርዮስ የመሰረታቸው ሐሰተኛ ሃይማኖቶች በሙሉ ፍርድ እንደሚያገኙ፣ ፍርዳቸው እንደሚቀበሉ፣ ትክክለኛዋ እናት ደግሞ የክርስቶስን የባህሪ አምላክነት አምና በስጋና ደሙ ሕዝቡን ሕይወት እየሰጠች እያሰጠች ኢየሱስን ተቀበሉ የምትለው በስጋና ደሙ በኩል ሆኖ ልጇን እያጠባች ልጆቿን እያጠባች ልክ ትክክለኛዋ እናት ልጇን ወስዳ ማጥባት እንደጀመረች ሁሉ እኛም ከቅድስት ቤተክርስቲያን ከስንዱ እመቤት ወንጌሏን፣ ስንክሳሩን፣ ገድሉን፣ ሁሉንም ትምህርቱን አንድምታውንም ሁሉ እየጠባን እየበላን እየጠጣን ምንም ሳይጎልብን ይኸው እስካሁን ድረስ አለን። ትክክለኛዋ እናት ተዋህዶ ቤተክርስቲያን መሆኗን ሲያሳይ ነውና ዝም ብሎ አይደለም ዕርገተ ክርስቶስ ሲባል ይህንን ስጋ ይዞ ነው ያረገው። የትኛውን ስጋ? ሐቀኛውን ትክክለኛውን ጠቢቡ ሰለሞን የፈረደለትን ያንን በምሳሌ የተነገረው ማለት ነው። ሕይወት ያለውን ሞቶ ያልቀረውን ከነ ሕይወቱ ነው። ነፍስና ስጋ እንደተዋሃደ ለእናትየዋ እንደተሰጣት ሁሉ በሰይፍ ሳይቆረጥ ለእናትየዋ እንደተሰጣት ሁሉ አሁንም ክርስቶስ ለዚህ ምድር ሕይወትን ሰጥቶ ነው የሄደው። ያን ሕይወት ደግሞ የሚገርማችሁ በሰማይ ዙፋን ላይ ተቀምጦ ነበረ። ስጋን ሳይዋሃድ በፊት በአብ ቀኝ ተቀምጦ ነበረ። አሁን ደግሞ ስግው ቃል በምድር ላይ አስተምሮ ከጨረሰ በኋላ ያንን የተዋሃደውን ስጋ ይዞ አረገ ነው የተባለው። ስጋውን ይዞ ሄደ። አሁን ለምሳሌ እንደው ምናልባት በጣም እንዲገባችሁ ብዬ እንጂ ምሳሌ ስንመስል በጣም ጥንቃቄ ማድረግ ይገባናል። አንድ ልጅ ከአባቱ ጋር እየኖረ ነው ያለው እና አባዬ መጣሁኝ ከትምህርት ቤት በፈተና ያለፍኩበትን ሰርተፍኬቴን ይዤ ልምጣ ብሎ ትምህርት ቤት ሄዶ ተፈትኖ ተፈትኖ ያለፈበትን ሰርተፍኬት ይዞ መጥቶ ለአባቱ እንደሚያሳይ ሁሉ ግን ልጁ ከአባቱ ጋር ነበር የሚኖረው። ትምህርት ቤትም ሄዶ ይማር ነበረ። ማታ ማታ ወደ ቤቱ እየመጣ ቀን ቀን ትምህርት ቤት እየሄደ ሲመላለስ የነበረ ሰው ነው። እንግዲህ አስተውሉ። ይህ ልጅ ሰርተፍኬቱን ይዞ ሲሄድ አባቱ ቤት ነው የሚኖረው። አባቱ ደግሞ ያንን ሰርተፍኬት ሲያየው ደስ ይለዋል፣ ግንባሩን ይስመዋል። ይህንን በአባትና በልጅ መካከል ያለውን ፍቅር አስተውሉና በትልቁ ስታስቡት ደግሞ በአብ ቀኝ ተቀምጦ የነበረው ቃል ዓለምን የፈጠረበት ያ ቃል በምድር ላይ ከድንግል ማርያም ስጋ ነስቶ በምድር ላይ ሲዘዋወር ምድር ላይም ነበረ፣ ሰማይም ነበረ። አሁን አስቡት፣ አሳረገው አይልም፣ አረገ ነው የሚለው። ወደ ሰማይ አረገ።
ይዞት ያንን ስጋ ሲያርግ ምድር ላይ ሲገለገልበት የነበረውን በተዋህዶ የከበረበትን ስጋ ይዞ ሲያርግ በአብ ቀኝ እንዲቀመጥ አደረገው ነው። በአብ ቀኝ ተቀመጠ። በአባቱ ቀኝ ተቀመጠ። የትኛው ምኑን የተቀመጠው? ስጋን እንደለበሰ ያንን ስጋ ይዞ ሄዶ በአብ ቀኝ ተቀመጠ። ጌታ ጌታዬን አለ ንጉሥ ዳዊት በመዝሙር 110 ላይ፣ ጌታ ጌታዬን ጠላቶችህን የእግር መረገጫ እስከማደርጋቸው ድረስ በቀኝ ተቀመጥ አለው ይላል። ይህ ቃል እጅግ በጣም ብዙ የምንማርበት ቃል ነው። ግን ወደ ውስጥ ማብራሪያ ውስጥ ሳንገባ ራሱ አስቡት። ጌታ ጌታዬን አለ ይላል ክርስቶስ ራሱ ሲናገር። እውነት ኢየሱስ ክርስቶስ የዳዊት ጌታ ከሆነ ወይም ደግሞ ዳዊት ደግሞ የክርስቶስ ልጅ ከሆነ ይህ ነገር እንዴት ሊሆን ይችላል? ጌታ ጌታዬን ጠላቶችህን የእግር መረገጫ እስከማደርግልህ ድረስ በቀኝ ተቀመጥ አለው የሚለው ቋንቋ ምን ያህል ረቂቅ እንደሆነ፣ በአብ ቀኝ ሄዶ እንደሚቀመጥ፣ ለዳግም ምጽአት መጥቶ እንደሚፈርድ፣ ጌታ ጌታዬን ሲል መለኮት የተዋህደውን ስጋ እንደማለት ነው። መለኮት የተዋህደውን ስጋ በቀኝ ተቀመጥ አለው፣ ለፍርድ እንዲቀመጥ አዘዘው። አዳም ያኔ ተመኝቶ ነበር። የሚገርማችሁ አምላክነትን ፈልጎ፣ መፍረድን ፈልጎ፣ ፈጣሪ መሆን ፈልጎ ነበርና እግዚአብሔር ደግሞ ኃጢአትንም እንኳን ብንመኝ ደግ ኃጢአት የሚባል ነገር ባይኖርም ግን አምላክነትን ሰጠው። አምላክነትን ተመኝቶ ነበረ፣ አልነሳውም፣ አልከለከለውም። ለራሱ ለአዳም ባይሰጠውም ግን ዳግማዊ አዳም ተብሎ ተወልዶ ኢየሱስ ክርስቶስ ሆኖ ከድንግል ማርያም በነሳው ስጋ አምላክ ተባለ። የአዳም ስጋ ነው እንግዲህ አምላክ የተባለው እንጂ ራሱ አዳም አይደለም። ራሱ አዳም በክርስቶስ መባረክ አለበት። አንድ ጊዜ ተወልዶ ሰው ሆኗል። ግን ከአዳም በነሳው ስጋ ደግሞ እኛውን ስጋና ደግሞ ስንቀበል የጸጋ ልጆቹ እንደምንባል በጸጋ ደግሞ አማልክት ነው የሚባሉት ቅዱሳን። እኛ ኃጢአተኞች ነን። ቅዱሳን ግን ምን ይባላሉ? የጸጋ አማልክት ይባላሉ። ሙሴን ምን አለው እግዚአብሔር? በፈርዖን ላይ አምላክ አድርጌ ሾሜሃለሁ አለው። ሂድ ሕዝቤን ልቀቅ በለው አለ። ማን አድርጌ ሾሜሃለሁ? በፈርዖን ላይና በሕዝቡ ላይ በግብጽ ላይ አምላክ አድርጌ ሾሜሃለሁ። ሂድና እዘዝ፣ ይፈራሃል፣ አንተ ያልከው ሁሉ ይፈጸምልሃል አለው። ቅዱሳን የጸጋ አማልክት ይባላሉ። ለዚህ ነው የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉስ እያልን አምላክን የምንጠራው። ምርኮን ማረከ፣ ለሰው ልጆችም ጸጋን ሰጠ፣ ስጦታን ሰጠ ተብሎ በመዝሙር 68 ላይ ተነግሮለታል። በጣም የምናውቃት አንዲት ጥቅስ አለች። መዝሙር 68 67 ቁጥር 17 ላይ የእግዚአብሔር ሰረገላዎች የብዙ ብዙ ሺህ ናቸው፣ ጌታ በመቅደሱ በሲና በመካከላቸው ነው ይላል። የእግዚአብሔር ሰረገላዎች የብዙ ብዙ ሺህ ናቸው ይልና ጌታ በመቅደሱ በሲና በመካከላቸው ነው ይላል። ታችም ነው ያስቡት። ሰራዊቶቹ ሲል ደግሞ ላይ በእግዚአብሔር በዙፋኑ ላይ በመላእክት ተከቦ ዙፋኑን ይዞት ኪሩቦች ዙፋኑን ተሸክሞት ደግሞ በላይም ነው። ከዛ በመቅደሱ በሲና ነው ይላል። ሲና ማለት ምድር ላይ ነው መቼም አይደል እንዴ? በመካከላቸው ነው ይላል። የእግዚአብሔር ሰረገላዎች ይልና በላይ በኩል ያለውን ይናገራል። የብዙ ብዙ ሺህ ናቸው ይልና ከስር ደግሞ በምድር ሁለቱም ላይ መሆኑን ነው የሚያሳየው። እዛም እዚህም መሆኑን ከመወለዱ በፊት በአብ ቀኝ በቃልነት የአብን ሐሳብ በሙሉ ሲፈጽም የነበረ ራሱም አምላክ ሆኖ ሲፈጽም የነበረ ነው። ደግሞም የነበረ ነው እንዳይባል አሁንም ያለ መሆኑን ሲያሳይ ከድንግል ማርያም ተወልዶ በምድር ላይ ደግሞ አለ። ይህንን ሲናገር ቁጥር 18 ላይ ምን አለ? ወደ ላይ አረግክ አረገ ይላል። አረግህ ምርኮን ማረክ፣ ስጦታንም ሰጠህ፣ ለሰዎችም ሰጠሃቸው፣ ደግሞም ለአመፀኞችም በዚያ ያድሩ ዘንድ። በጣም የሚገርም ነው። አሁን ኃጢአተኞች ናቸው፣ አመፀኞች ናቸው፣ እነዚህ አያስፈልጉም ተብሎ የሚባሉትም ጭምር እግዚአብሔር ለእነሱ ፍቅርን እንደሰጠ ሲያሳይ፣ የተሰቀለ ለሁሉ መሆኑን ሲያሳይ ወደ ላይ አረግክ አለ። ወደ ላይ አረግክ ሲል ወርዶ ነበረ ማለት ነው። አሁን እግዚአብሔር ነው አረግክ የሚለው። በንጉሥ ዳዊት ዘመን ክርስቶስ አልመጣ፣ አልተወለደ፣ እግዚአብሔር ወደ ምድር አልወረደ። ለምንድን ነው አረግክ ያለው? ለምንድን ነው ይሄን ነገር የተናገረው ሲባል ትንቢት ነው። ወደ ላይ አረግክ ሲል ስጋን ተሸክሞ ወይም ደግሞ የተዋህደውን ስጋ ይዞ ወደ ሰማይ እንደወጣ ማሳያ ነው። ምርኮንም ማረክ ይላል። ሞትን አሸንፎ እንደወጣ ማሳያ ነው። አጋንንትን በሙሉ ድል አድርጎ ሲኦልን ባዶ አደረጋት፣ በዘበዛት፣ ምርኮን ማረከ። ተይዞ የነበሩ ነፍሳቶች አሉ ብያቸዋለሁ። አዳምና ልጆቹ በተለይ ጽድቅ የሰሩ አሉ፣ ግን በአዳም ኃጢአት ምክንያት እርግማን ሆኖባቸው ምንም እንኳን ንስሐ ቢገቡም በስመ ሲኦል ለሁለት ተከፍላለች ብያቸዋለሁ። ስለዚህ እንዳለ የሲኦልን የላይኛውን ክፍል በሙሉ እንዳለ ምርኮን በሙሉ ወሰደና ወደ ገነት አሻገራቸው። ስጦታንም ለሰዎች ሰጠህ። ያው ሐዋርያትን ባረካቸው ብዬ ቅድም የነገርኳችሁ ማለት ነው። ሐዋርያትን እጁን ጫነባቸው ባረካቸውም፣ ወደ ሰማይም አረገ እንዳልኳቸው ስጦታን ሰጠህ። ከዛ እግዚአብሔር አምላክ ብሩክ ነው፣ እግዚአብሔር በየዕለቱ ብሩክ ነው፣ የመድኃኒታችንም አምላክ ይረዳናል። በጣም የሚገርም ነው። እግዚአብሔር ብሩክ ነው አለና እግዚአብሔርን በጅምላ በአጠቃላይ በአብ በወልድ በመንፈስ ቅዱስነት መጠሪያ ስሙን ብሩክ ነው አለ። እግዚአብሔር አምላክ ብሩክ ነው። ከዛ እግዚአብሔር በየዕለቱ ብሩክ ነው አለ። አሁን በየዕለቱ ስጋና ደሙ የምንቀበለው ነገር አስቡት። ሁልጊዜ አዲስ ነው። ሁልጊዜ የምንታደስበት ስጋና ደሙ ሁልጊዜ የምንቀበለው ሁልጊዜ የተባረክን እንድንሆን ነው። የመድኃኒታችን አምላክ ይረዳናል። አሁን መድኃኒት አድርጎ የሰጠን በቅዳሴ የሚከብረው ያ አማናዊ ሆኖ የሚለወጠው ስጋና ደም ነው። የመድኃኒታችን አምላክ ሲል ሄደን ስጋና ደሙ የምንቀበለው እሱ መድኃኒታችን ነው። አሁን ኢየሱስ ማለት መድኃኒት ማለት ነው። የኢየሱስ አምላክ ማለት አይደለም። አስተውሉ ቤተሰቦች፣ የዳንበት ጉዳይ የመዳናችን ጉዳይ ትልቁ ጉዳይ ምንድነው? ክርስቶስ ከድንግል ማርያም በነሳው ስጋ በኩል ነው ድህነት የሚኖረው። ያንን አምነን ስንቀበል ነው ማለት ነው። አምላካችን የድህነት አምላክ ነው። ከሞት መውጣትም ከእግዚአብሔር ነው ይላል። ሞትን ድል አድርጎ መነሳቱን ሲያሳይ አምላካችን የድህነት አምላክ ነው ይላል። አምላክ ያድናል፣ አዎ፣ ግን ከሞት መውጣትም ከእግዚአብሔር ነው ይላል። አሁን ስጋና ደም የተቀበለ ሰው በሙሉ ምንድነው ማለት ነው? ከሞት የሚድን ነው ማለት ነው። የክርስቶስ የማረጉ ትምህርት ወይም ምስጢር በውስጡ በጣም ብዙ ነገሮች አሉት። ያንን ስጋ ይዞ ወደ ሰማይ ባያርግ ኖሮ፣ በአብ ቀኝ ባይቀመጥ ኖሮ ተዋህዶ የሚባል ጉዳይ አይፈጸምም። ክርስቶስም ምትሃት ሆኖ ይቀር ነበረ። በዓይናቸው እያዩት በመርቀቅ ሳይሆን በመራቅ ከዓይናቸው ራቀ ነው የሚለው። ስጋው እየቀነሰ ሳይሆን ከዓይናቸው እየራቀ ነው የሄደው። እነሱም ቀና ብለው እያዩት እየባረካቸው ክርስቶስ ወደ ሰማይ አረገ ተብሎ ተጻፈ። ይህ እጅግ በጣም የሚደንቅ ነገር ነው። አጋንንት ሰዎችን በመቆጣጠር ነፍሳቸው ወደ ገነት እንዳትገባ የገነት በር እንዲዘጋ ምክንያት ሆነዋል። ስለዚህ የግድ ከመንገድ ዞር ማለት አለባቸው፣ መወገድ አለባቸው። ይህ ደግሞ የሚሆነው በክርስቶስ ኢየሱስ በኩል ነው። ጌታ ኢየሱስ ክርስቶስን የድንግል ማርያምን ልጅ ስጋና ደሙን ስንቀበል ወይም ስንቆርብ የክብር ንጉሥ ወደኛ ሲመጣ አጋንንት ዞር ይላሉ። ንጉሥ ዳዊት ለዚህ ነው በመዝሙር 23 ላይ እንዲህ ብሎ የተናገረው፣ እናንት መኳንንቶች በሮችን ክፈቱ፣ የዘላለምም ደጆች ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉሥ ነው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ እናንት መኳንንቶች ሲል መኳንንት የተባሉት በዚህ ምድር ላይ ሲመለኩ የነበሩትና ሰውን በቁራኝነት ይዘውት የነበሩት መናፍስቶች ያመጡት የኃጢአትም ወጥመድም ጭምር ነው። መናፍስት ብቻ ሳይሆኑ አዳም የተሰናከለበት ኃጢአትም ጭምር ነው። እናንት መኳንንቶች በሮችን ክፈቱ ሲል የኃጢአትንም በር ሰብሮን ክርስቶስ በሮችን እንደከፈተ ወደ ገነት የምንገባበትን በር ከፍቶ ሰላም ለኩልክሙ ሲል ምስለ መንፈስከ እንደ ቃል ይደረግልን ከመንፈስ ጋራ ብለን እንድንቀበል ምክንያት የሆነን ክርስቶስ ስለሆነ ነው።
እናንት መኳንንቶች በሮችን ክፈቱ፣ አርህው መኳንንተ። አሁን ይሄ በሮችን ክፈቱ የሚለው ልቀቁ፣ ዞር በሉ፣ መንገዶች ክፈቱ፣ የክብር ንጉሥ መጥቷል፣ በሮችን ክፈቱ፣ የዘላለም ደጆች ይከፈቱ። የዘላለም ደጆች ማለት ገነት መንግሥተ ሰማያትን መውረስ ተከልክሎ ነበረ። የክብር ንጉሥ ይግባ ይላል። አሁን ስጋችን ላይ መኳንንቶች ተደርድረውብን ነበር። መኳንንት ዛሩ፣ ቡዳው፣ አይነ ጥላው፣ መተቱ፣ አብሮ የተወለደው መንፈስ፣ ልክፍቱ፣ ድግምቱ፣ ሁሉ ነገሩ እንዳለ በመኳንንት ይመሰላሉ። ዞር በሉ፣ በሩን ክፈቱ፣ የክብር ንጉሥ ይግባ፣ ስጋና ደሙን እንቀበልበት፣ ሕይወት እናገኝበት ማለት ነው። እናንተ መኳንንቶች ይላቸዋል። እንደው እኮ መጽሐፍ ቅዱስ ራሱ ጨዋነቱ ደስ ሲል እናንተ መኳንንቶች በሮችን ክፈቱ፣ ይህ የክብር ንጉሥ ማን ነው ይልና እግዚአብሔር ነው፣ ብርቱና ኃያል በር የሚከፍት የዘላለምን በር የሚከፍት እግዚአብሔር በሰልፍ ኃያል ነው ይላል። እጆቻችንን ለሽብሸባ ሰልፍ ያሰለፋቸው እናንተ መኳንንቶች ዞር በሉ፣ እግዚአብሔር በሮችን ሊከፍት ፈቃደኛ ነውና በሮችን ክፈቱ። እናንተ ራሳችሁ ፈቅዳችሁ ካልከፈታችሁ ግን ትገረፋላችሁ እንደማለት ነው። አስቡት። ማን ነው መክፈት ያለበት? የዘጉትን ራሳቸው ይከፍታል። ዞር በሉ ማለት ነው። እነሱ ዞር ሲሉ በሩ ይከፈታል። መገሰጽና መቃወም እንዳለብንም እያሳየ ነው። የዘላለም ደጆች ይከፈቱ፣ ጸሎት እንዳያርግ አይደለም ከደመና በላይ ከቤታችን ጣራ በላይ እንኳን እንዳያርግ የከለከሉ የጋረዱን መናፍስቶች አሉ። ከነዛ ውስጥ አንዱ እኛ በኢትዮጵያውያኖች ቋንቋ አይነ ጥላ ብለን የምንጠራው ነው። አይነ ጥላ ማለት የምንመለከትበት የምናይበት የኛው አይናችን ሳይሆን የነፍሳችንን አይን የጋረደብን የነፍስ አይን ጥላ የሆነብንን መንፈስ ዞር በል የክብር ንጉሥ ይግባ እየተባለ ነው። ይህ በጣም ትልቅ ምስጢር ነው ለኛ። ስለዚህ በተዋህዶ ክርስቶስ የድንግል ማርያምን ስጋ እንደተዋህደና እንደተሸከመ ወደ ላይ ምርኮን ማርኮ እየሄደ ዞር በሉ፣ መንገድ ክፈቱ፣ እንዳያርግ ጸሎት ወደ ላይ እንዳይወጣ ስትከለክሉ የነበሩ በሙሉ ዞር በሉ፣ እዩት፣ ተመልከቱት፣ ይህ ስግው ቃል ይህ ስጋን የተዋህደ መለኮት መለኮትን የተዋህደ ስጋ እያረገ ነው፣ ተመልከቱት፣ ዞር በሉ፣ መንገድ ዞር በሉ፣ ከመንገዱ ዞር በሉ፣ ዞር በሉ፣ ክፈቱ እየተባለ ነው። አያችሁ፣ ደስ አይልም? አባቶች ይህንን ሲፈቱት ምን ይላሉ? የክብር ንጉሥ ይግባ ሲል ሰማይ እንደተቀደደ ሰማይ ተቀዶ ክርስቶስ በኃይሉ ከፍቶ እንደገባ አድርገው ሲናገሩ በዓይነ ሕሊናችን ሲስሉብን ምን አሉ? ስጋ ወደ ላይ እንኳን ሊያርግ ቀርቶ ጸሎት እንኳን በሐሳብ መልክ እንኳን ጸሎታችን ወደ ላይ ማረግ አቅቶት ነበረ። አሁን ግን ክርስቶስ ጸሎታችንን፣ ሐሳባችንን፣ ፍቅራችንን፣ ሰላማችንን፣ ተስፋችንን ይዞት ነው ያረገው በዛ በስጋ ውስጥ። ያ ስጋ ማለት በዚህ ምድር ላይ ብዙ መከራ አይቶ አይደል ያረገው፣ ግን ሁሉንም ድል አድርጎ ነው ያረገው። እና እኛም አሁን ስጋና ደም ስንቀበል ልክ እንደዛ ነው የምንሆነው ማለት ነው። እንደዛ አይነት እርገት ነው፣ እንደዛ አይነት አካሄድ ነው። በእርግጥ ክርስቶስ እንዳደረገው አይደለም እኛ እንትን የምንለው፣ የሱ የባህሪ አምላክ ስለሆነ የሱ እርገት ይለያል። ግን እሱ መከራን ተቀብሎ ድል አድርጎ እንደወጣ ሁሉ እኛም መኳንንት ደጁን ክፈቱ፣ በሩን ክፈቱ፣ የክብር ንጉሥ ይግባ እያለን ስጋና ደሙ ለመቀበል ቤተክርስቲያን ስንሄድ መንገድ ይከፈትልናል። አይነካንም። ተቀብለን ስንመጣ አይነካንም። በህይወታችን ውስጥ ማስተናገድ የምንፈልገው ነገር ሁሉ ማስተናገድ እንችላለን ማለት ነው። ስለዚህ ስጋውን ተሸክሞ ወይንም ደግሞ በተዋህዶ ከብሮ ወደ ሰማይ ሲሄድ መንገዱን ክፈቱ፣ የክብር ንጉሥ ይግባ፣ በአብ ቀኝ ይቀመጥ ተባለለት። በምድር አምላክ የሰውን ስጋ ለብሶ በአጭር ቁመት በጠባብ ደረት በሚመላለስበት ጊዜያት ሰዎች ከእጁ በረከትን አግኝተዋል። ዓይነ ስውራን በርተዋል፣ ሽባዎች ተተርትረዋል፣ ዲዳዎች ተናግረዋል፣ ጆሮአቸው የማይሰማ ተከፍቶላቸዋል፣ ሐሳባቸው የሰመረላቸው፣ ሆዳቸው የሞላላቸው ስንቱ ተቆጥሮ። ይህ ሁሉ በሚከናወንበት ሰዓት ግን እየነኩት አብረውት እየበሉ እየጠጡ እየዳሰሱት ነውና ከዚህ ሁሉ በኋላ ነው እንግዲህ አረገ የሚባለው ቃል የመጣው። ይህ ያረገው ደግሞ አምላክ መሆኑን የምናውቀው አሁንም ንጉሥ ዳዊት መቼም ስለ እግዚአብሔር ማረግ በዝማሬው ያልተናገረበት ቦታ የለም። በመዝሙር 46 ከቁጥር 5 እስከ 8 ድረስ እንዲህ ብሎ ተናግሯል። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። አምላክ በእልልታ ነው የሚለው። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። አረገ ሲባል በመንበሩ ተቀምጦ ከነበረ ያኔ በንጉሥ ዳዊት ዘመን ወዴት መጥቶ ነው ወዴት ያረገው ብላችሁ ማሰብ ያስፈልጋል። ትንቢት የሚባለው ነገር የምትቀበሉ ከሆነ፣ በተለይ ይህን ትምህርት የምታዳምጡ የሌላ እምነት ተከታዮችም ከሆናችሁ፣ ትንቢት ስለሚባለው ነገር እርግጠኞች ከሆናችሁ፣ ስለምታምኑት ነገር ካለ ሲያርግም አምላክ ነው የተባለው፣ እግዚአብሔር በመለከት ድምፅ አረገ ነው የተባለው። ይህ ኢየሱስ አምላክ ነው። ይህ ኢየሱስ ወልደ እግዚአብሔር ነው፣ ወይም ደግሞ እግዚአብሔር ወልድ ነው። የአብ ልጅ ነው። እንደገና ደግሞ እግዚአብሔር ወልድም ነው። በአንድነትና በሶስትነት የምናመሰጥረው ቃል ነው። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። አስተውሉ። ክርስቶስ ማለት ንጉስ ነው ብያችኋለሁ። ኢየሱስ ማለት መድኃኒት ማለት ነው። መድኃኒትም ቢባል ክርስቶስም ማን ነው ንጉስም ቢባል ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ አለ። ስለዚህ ኢየሱስ ማለት መድኃኒትም ነው። ያ መድኃኒት የሆነው ደግሞ አምላክ ነው። ክርስቶስ ማለት ደግሞ አምላክ ነው፣ ንጉስም ነው። እግዚአብሔር ለምድር ሁሉ ንጉስ ነው አለ። ለሰማይስ አምላክ አይደለም? ለምንድን ነው እግዚአብሔር ለምድር ሁሉ ንጉስ ነውና? ምን ማለት ነው? ለምድር ሁሉ ሲል በምድር ላይ ሲመላለስ የሰውን ስጋ ለብሶ ስለነበረ እንደ ሰው እንዳታዩት አምላክ ነው። በሰማይማ መንፈስ ነው እኮ እግዚአብሔር። በሰማይም መላእክቶች ይዘምሩለታል። በሰማይ ዙፋኑን ተሸክመው ቅዱስ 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 እያሉ ያመሰግኑታል። አምላክነቱ የተመሰከረ ነው በመላእክት ዘንድ። እግዚአብሔር በምድር ሁሉ ግን ንጉስ ነውና ያኔ በነቢዩ ሳሙኤል ዘመን በግድ ንጉስ ካላነገስክልን ብለውት አስቸግረውት ነበር እግዚአብሔርን። ተዉ እኔ ንጉስ ልሁንላችሁ፣ ካህን ሳሙኤል ይበቃችኋል፣ እኔ ንጉሳችሁ ልሁን፣ እኔ በእናንተ ላይ ልንገስ፣ ሌላ ንጉስ አያስፈልጋችሁም፣ ለምን እንደ አህዛቦች የሰው ንጉስ ትፈልጋላችሁ ሲላቸው ካላነገስክልን ብለውት የይነቅሽ መንግስት የተባለውን ሳኦል እንዲነግስ ምክንያት ሆኑ። ግን 2 ዓመት ብቻ ነው እንደ እግዚአብሔር ሐሳብ የሄደው። ከዛ በኋላ 38ቱን ዓመት እየረገጠ ነው የገዛቸው ነው የሚለው። ለምን የእግዚአብሔርን አምላክነት አልፈለጉትም ነበረ። የእግዚአብሔርን ንጉስነት፣ የእግዚአብሔርን ገዢነት፣ አስተዳዳሪነቱን አልፈለጉትም ነበረ። በኋላ ተረገጥን፣ ጌታ ሆይ እባክህን አግዘን እርዳን እያሉ ሲለምኑት 38ቱን ዓመት የስቃይ ዓመት ሰምቶላቸው ከዛ ንጉስ ዳዊትን አመጣና ዳዊት ደግሞ ንጉሳቸው ሆነ። ልበ አምላክ ተባለላቸው። ለዚህ ነው አሁን እግዚአብሔር ለምድር ሁሉ ንጉስ ነውና በማስተዋል ዘምሩ አለ። አያችሁ፣ መልሶ አሁን ንጉስ ሆነ እግዚአብሔር በዚህ ምድር ላይ። የምን ንጉስ? በአምላክነቱ ተቀበል ነው። ፈጣሪ ነው፣ አምላክ ነው። ግን የመቀበል ጉዳይ ነው። እግዚአብሔር በአሕዛብ ላይ ነገሰ ይላል እንደገና መልሶ። እግዚአብሔር በቅድስናው ዙፋን ይቀመጣል። በቅድስናው ዙፋን ይቀመጣል። አሁን ይሄ ቁጥር 8 ላይ ያለውን አስተውሉት። እግዚአብሔር በቅድስናው ዙፋን ይቀመጣል ሲል ምን ማለት ነው? ያ የተዋህደው ስጋ ስሙ እግዚአብሔር ተብሎም ተጠራ ማለት እኮ ነው። አይገርማችሁም? ይሄ እኮ ትልቅ ስጦታ እኮ ነው። አምላክ ለዚህ ሰው ምንድን ነው አለ እኮ ሲናገር፣ እንዲያውም ሰውን ትወደው ዘንድ ታከብረው ዘንድ ሰው ምንድን ነው? ይህን ያክል የሞትክለት ሰው ምንድን ነው ብሎ ገርሞት፣ በጣም ገርሞት ለምንድን ነው እንደዚህ የወደድከው ብሎ ንጉሥ ዳዊት ተናገረ። ስለዚህ እግዚአብሔር በቅድስናው ዙፋን ይቀመጣል ሲል ያ የሚያርገው በተዋህዶ የከበረው ስጋ ሄዶ በአብ ቀኝ ይቀመጣል እያለ ነው። የምድር ኃያላኖች ለእግዚአብሔር ናቸውና የአሕዛብም አለቆች ወደ አብርሃም አምላክ ተሰበሰቡ፣ እነርሱም ከፍ ከፍ አደረጉት ይላል። አሁን ተመልከቱ። ብዙ ጊዜ የክርስቶስን አምላክነት የሚቀበሉትና ኢየሱስ ክርስቶስ አምላክ ነው ብሎ የሚያምኑት በተአምራት አሕዛቦች፣ በትምህርት ደግሞ ሕዝቦች ወይም እኛ ክርስቲያኖች ነበርኩ። ግን አሁን የሚገርማችሁ እሱ ለአሕዛብም ለሕዝብም እንደመጣ ሲያሳይ፣ ተበትነው የነበሩ ጠፍተው ለነበሩት አባትና አምላክ እንደሆናቸው ሲያሳይ እነርሱም ከፍ ከፍ አደረጉት ይላል።
የአሕዛብ አለቆች ወደ አብርሃም አምላክ ተሰበሰቡ ነው የሚለው። የአብርሃም አምላክ ክርስቶስ ነው። እነሆ እኔ አብርሃም ሳይወለድ ሙሴም ሳይኖር በፊት ነበርኩኝ ብሎ ሲላቸው አንተ አብርሃም ሳይወለድ ነበርክን? እኔ የአብርሃም አምላክ ነኝ ሲላቸው ገርሟቸው ነበርና እናንተ የአብርሃም ልጆች ነን ትላላችሁ፣ የአብርሃምን ስራ ግን አትሰሩም ብሎ ቃል በቃል ነው የወቀሳቸው። እኔ ግን ነበርኩኝ፣ ቀድሜ ነበርኩኝ አለ። አብርሃም ሳይወለድ በፊት እኔ በዚያ ነበርኩኝ። ምን ማለት ነው? የድንግል ማርያምን ስጋ ከመልበሱ በፊት በአብ ቀኝ በቃልነቱ ይፈርድ እንደነበር፣ ይሰራ እንደነበር፣ ያስተዳድር እንደነበር አሁንም ስጋ ለብሶ እንደገና ማስተዳደር እንደጀመረ ማሳያ ነው። ተዋህዶ በእርገት ውስጥም አለ። አስተውሉ። ቃሉ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ የሚለው ቃል በቢታንያ ተራራ ላይ ሆነው ጌታችን ኢየሱስ ክርስቶስ ሲያርግ በሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ ያነበብኩላችሁን አስተውሉ። ሐዋርያትም በብዙ ዝማሬና በደስታ ወደ ቤታቸው ተመለሱ የሚለውን ቃል አስቡት። እዚህ ጋር ንጉሥ ዳዊት ዘምሩ ለአምላካችን ዘምሩ አረገ አለ። እዛ ጋር ደግሞ ሐዋርያት በደስታና በዝማሬ ወደ ቤታቸው ተመለሱ ይላል። ምን ያህል ትንቢታት በቀጥታ ቃል በቃል እየተፈጸሙ እንደሆነ በዚህ አስተውሉ። ስለዚህ ለአምላካችን ለንጉሳችን ዘምሩ፣ እግዚአብሔር አረገ ሲል እያረገ ያለው ክርስቶስ አምላክ ነው፣ እግዚአብሔር ነው ማለት ነው፣ ራሱ ነው ማለት ነው። ይህ በጣም ደስ የሚል ምስጢር ነው። እዛ ጋር ቅድም መዝሙር 67 ላይ ምርኮን ማረክ ከዛ ለሰዎችም ስጦታን ሰጠህ ብሎ በቅደም ተከተል ነው ያስቀመጠው። ምርኮን ማረክ ማለት ከሲኦል ነፍሳትን አውጥቶ ወደ ገነት ካስገባ በኋላ ተመልሶ እንደገና መጣ። በምን? በዚሁ ስጋው። የሚገርማችሁ በዚሁ ስጋው ስጋን እንደተዋሃደ በመለኮትነቱ በተዋህዶ ማለት ነው። መጥቶ እንደገና ለሐዋርያት ደግሞ ባረካቸውና ስጦታን ሰጣቸው ነው የሚለው። አያችሁ ቃሉ እንዴት እንደሚሆን። መዝሙር ላይ ያለው የንጉስ ዳዊት ቃልና እዚህ ጋር ያለው ሉቃስ ወንጌል ላይ ያለው ተመሳሳይ ነው፣ አንድ አይነት ነው። በዮሐንስ ምዕራፍ 6 ቁጥር 62 ላይ እንዲህ ይላቸው ነበረ። የሰው ልጅ ወደ ሰማይ ሲያርግ ብታዩት እንዴት ይሆናል? ይደንቃል እያላቸው ይነግራቸው ነበረ። ምክንያቱም ስጋ ወደ ሰማይ ሲያርግ በአምላክ ፈቃድ ወይም ደግሞ በተዋህዶ የከበረ ስጋ ወደ ሰማይ ሲያርግ የሚታየው እይታ እጅግ አስገራሚና አስደናቂ መሆኑን ሲያመሰጥር ነው። በዮሐንስ 7:32 ላይ ያለው ስታዩት ወደ ላከኝ እሄዳለሁ ይላቸዋል። ጥቂት ጊዜ ከእናንተ ጋር እቆያለሁ ይላል። ጥቂት ጊዜ የሚላት እቺ 33 ዓመት ከ3 ወር ያለችዋን ጊዜ ሲናገር ነው። በጣም አጭር ጊዜ ናታ ለሱ፣ ለኛ ረጅም ዓመት ሊሆንን ይችላል። እና ወደ ላከኝ እሄዳለሁ ይላል። ምን ያህል በአባትና በልጅ መካከል ያለውን ቁርኝት ነው የሚያሳየው። ምንም እንኳን አምላክ ቢሆንም ተልኮ የመጣ እና መጥቶ የተዋሃደውን ስጋ ይዞ እንደሚሄድ ሲያሳይ ነው። ተልኮ መጣ። ተልኮ ሲመጣ ይኩነኒ በከመ ትቤለኒ፣ እንደ ቃል ይደረግልኝ፣ እንዳልከው ይሁንልኝ ብላ ገብርኤልን ልክ ቃል ስትቀበል ድንግል ማርያም በማህፀኗ አደረ እንደተባለ ሁሉ ያ በማህፀኗ ያደረው ቃል መጀመሪያ በአብ ቀኝ የነበረ ስራ ሲሰራ የነበረ ስለሆነ መጥቶ በማህፀኗ ካደረ በኋላ ሲመጣ ያንን ስጋ ይዞት ነው ወደ ሰማይ የሚያርገው። እና ወደ ላከኝ እሄዳለሁ ሲል ዝም ብሎ ብቻውን አይሄድም፣ በተዋህዶ ነው ከብሮ የሚሄደው ማለት ነው። እና ይሄ እያንዳንዱ የሚያሳየው እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ፣ እግዚአብሔር አብ በአንድነትና በሶስትነት በእኛ ውስጥም ስጋና ደሙ ስንቀበል እነሆ በደጅ ቆሜ አንኳኳለሁ፣ ሊከፍትልኝ የሚወድ እኔም ከእሱ ጋር እራት እበላለሁ ብሎ ሲናገር እኔና አባቴ ብሎ ነው የሚናገረው። ከእሱ ጋር ገብተን እራት እንበላለን እናድራለን በልቡ ብሎ ክርስቶስ በግልጽ ነው የተናገረው። ስለዚህ እያንዳንዱ እርምጃችን ከአብ ከወልድ ከመንፈስ ቅዱስ አሰራር ጋር የተቆራኘ ነው፣ የተሰናሰለ ነው። እርገቱ ውስጥ ሕይወት አለ፣ እርገቱ ውስጥ መንገድ አለ፣ እውነት አለ። አረገ ሲል እዚህ ቃል ትቶልን ሄደው፣ በሐዋርያት ላይ እስትንፋሱን ትቶልን ሄደው፣ በሐዋርያት ላይ በረከቱን ትቶልን ሄደው፣ ስርዓትን፣ ሕግን፣ ቀኖናን፣ ዶግማን ትቶልን ሄደው። የዮሐንስ ወንጌል ምዕራፍ 16 ላይ ወደ አባቴ በሚሄድበት ሰዓት በማረግበት ሰዓት ማንም ሰው ወዴት ትሄዳለህ ብሎ የሚጠይቀኝ የለም።
የት እንደሚሄድ ታውቃላችሁና ይገባችኋል፣ ሚስጥር እየተገለጠላችሁ ይመጣል ብሎ በሰፊው በደንብ አድርጎ የነገራቸውን ቦታ አለ እና ስለ እርገቱ እሱም በቃል ተናግሯቸዋል። የተነገረውን ትንቢት ፈጽሞ ነው ያረገው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አረገ በሚባልበት ትምህርት ውስጥ እኔ ቁንጽሏን ትንሿን ነው ይዤላችሁ የመጣሁት። በሰፊው ብንገባበት ማብራሪያው እጅግ በጣም ብዙ ነው ቤተሰቦቼ። ለአሁን ግን በየሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ያለውን ቃል ነግሬያችሁ ትምህርቱን ልዝጋ። ደግሞም 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ፣ አስተውሉ፣ ከሕማማቱ በኋላ ሕያው ሆኖ ለእነርሱም ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን ተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት እያለ ከጌታችን ጋር ከእርገቱ በኋላ ማን ነው ከትንሣኤው በኋላ እንዴት ያወራቸው እንደነበረ ተጽፎልናል። አስተውሉ። 40 ቀን እየታያቸው ስለ እግዚአብሔር መንግሥት እንደገና እየነገራቸው በብዙ ማስረጃ ነው የሚለው። በብዙ ማስረጃ የምን ማስረጃ ነው? ሰዎች ከትንሣኤው በኋላ ተጠራጥረውት ነበረ። ደግሞም ይገባቸዋል። ለምን ከሙታን መካከል ተነስቷል ሲባል በእርግጥም አይሁዳውያን ፈሪሳውያን ቢሆኑ ኖሮ የበለጠ ከባድ ጥርጥር ነበር። እነዚህ የዋሆች ስለሆኑ ከአሳ አጥማጅነት ከተለያየ ቦታ ስለመጡ የዋህ ስለሆኑ ተቀብለውታል። ከዛም አልፎ ደግሞ የዋህ ስለሆኑ ብቻ ሳይሆን ትምህርቱ አስተምህሮቱ በመንፈስ ቅዱስ ስለገባቸው እግዚአብሔርን በልባቸው ውስጥ በፍቅር ስለተቀመጠ አስተምህሮውን ተቀብለውታል። ከዛም አልፎ ደግሞ በተአምራትና በተለያዩ ማስረጃዎች ምልክት እያሳየ አስተምህሮውን በሚታይ ነገር እያደረገ በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ነው የሚለው። ለእነርሱ ራሱን አሳያቸው ከሕማማቱ በኋላ። ይሄ በምድር ላይ የነበረበት ጊዜ ምንድነው የሚባለው? ሕማማት ይባላል። አጠቃላይ የሚመላለስባቸው ጊዜያቶች የተገረፈበት፣ የተሰቀለበት፣ የሞተበት፣ ወደ መቃብር የገባበት ይሄ ሁሉ ክርስቶስ በስጋው ሆኖ በተዋህዶ ለሰው ልጆች ያሳየውን ፍቅር ነው የሚናገርና ግን ሕያው ሆኖ ነው የሚለው። እንደገና እንደ አዲስ ሌላ ትምህርት እየተማሩ ነው። ራሱን ትምህርቱን ሆኖ ከዛ ከሙታን መካከል ከተነሳ በኋላ የሚያሳያቸው አስተምህሮች ራሱ ቀጥሎ ነው ያለው። በዛው ነው የቀጠለው። ምንም ሌላ ባህሪ አላሳየም። ሲነኩት የተነካው እጃቸው፣ ሲዳስሱት የተዳሰሰው እጃቸው ላይ የቀረው ስሜቱ እነሆ ከሱ ጋር በላን ጠጣን ብለው የተናገሩት ሐዋርያት ስለሆኑ ለኛ እንዴት ብለው እንደሚጽፉልን ግራ ገብቷቸው በመጀመሪያ ቃል ነበረ፣ ቃልም ስጋ ሆነ እያሉ በሚገባን መልኩ ቃላቶቹን ከመንፈስ ቅዱስ ጋር አስቀመጡልን በመጽሐፍ ቅዱስ ውስጥ። ለመራቀቅም ሞክረው ነበረ። እንዲገባን አድርገው በጣም ብዙ ታምራቶችንም ሊጽፉ ሞክረው ነበር። ግን ይህ ይበቃል፣ ጥቂት ይበቃል ብለው አስቀመጡልን። አባቶቻችን ደግሞ በምስጢር የበለጠ እንዲገባቸው በሱባኤ በጾም በጸሎት አንድምታውን ጻፉልን። አንድም እንዲህ ማለት ነው፣ አንድም እንዲህ ማለት ነው እያሉ አመሰጠሩልን። የእርገቱን ነገር እንዲህ እያልን እንዲህ እያልን ጨርሰነዋል። ድጋሚ ብታዳምጡት መልካም ነው ብዬ አስባለሁ። ምክንያቱም ክርስቶስ አረገ ሲባል ዝም ብሎ እንዳልሆነ እንድትረዱ ያመጣሁት አንዳንድ ሐሳቦች እንጂ ጠቅልል አድርገን የምንማርበት እንጂ አንድ በአንድ ብንማረው ሰዓታት አይበቁንም። 40 ቀን ሙሉ ክርስቶስ በተአምራትና በትምህርት ወይም በተለያዩ አይነት መንገዶች በማስረጃ አምላክ እንደሆነና ከሙታን መካከል እንደተነሳ እያስተማራቸውና እያሳያቸው በምድር ላይ የተንቀሳቀሰበትን ጊዜ ከጨረሰ በኋላ አረገ ተባለ። በተለይ ጠቢቡ ሰለሞን ከነ ሕይወቱ ለትክክለኛው እናት እንደሰጠ ኢየሱስ ክርስቶስ እናቱን ትቶልን በራሱ ፈንታ ደግሞ ዮሐንስን ልጅ አድርጎ በዮሐንስ ውስጥ ደግሞ እኛ እሱ ወኪላችን ሆኖ እኛም ልጆች ሆነን እሱ ለዚህ ምድር እናት አስረክቦ ሄዷል። ትክክለኛዋ እናታችን ቤተክርስቲያን ድንግል ማርያም ገነት መንግሥተ ሰማያትን ተስፋ እያደረግን እንኖራለን። ሕፃኑ ነፍሱ ከስጋው ሳትለይ ከእናቱ ጡት እየጠባ እንዳደገና በሕይወት እንደኖረ ሁሉ ክርስቶስም በእውነትና በሕይወት በመንገድ በእነዚህ ሁሉ የኛ ሞት እንዲሻር አድርጎ እኔ ሕይወት ነኝ፣ እኔ ብርሃን ነኝ፣ እኔ መንገድ ነኝ እያለ እንደተናገረ ሕያው የሆነው ሕይወት፣ ሕያው የሆነ መንገድና ሕያው የሆነ እውነት ለኛ ምግብ ሆነን፣ ለኛ ምግብ ሆነን። ስለዚህ ትክክለኛውን መንገድ ተከትለን ገነት መንግሥተ ሰማያት መውረስ የምንችልበትን ሐሳብ የምናገኘው ከትክክለኛዋ እናት ከቅድስት ቤተ ክርስቲያን ነው። ስንዱ እመቤት ናት። ምንም ነገር የጎደላት ነገር የለም። ትምህርቱንም የምናገኘው በዛ ነው። ስለ ዕርገቱ ይህን ያክል ከተነጋገርን ይበቃል። ከጠቢቡ ሰለሞን የሚበልጥ እነሆ ጥበብ በዚህ አለ ብሎ ክርስቶስ እንደተናገረ ጥበበኛው ሰለሞን በኢየሱስ ክርስቶስ ተበልጦ ኢየሱስ ክርስቶስ ራሱ ጥበብ ነው። ጥበበኛ ብቻ ሳይሆን ጥበብ ነው ራሱ። ጠቢቡ ሰለሞን ጥበበኛ ይባላል። ክርስቶስ ግን ራሱ ጥበብ ነው። ለጠቢቡ ሰለሞን ጥበብ የሰጠው ነው እና ቅን ፍርድ የሚፈርድልን ራሱ ፈራጅ፣ ራሱ ምግብ፣ ራሱ ዳኝነትና ራሱ ዳኛ ነው። ስለዚህ ሕይወት እንዲሆነን ስጋና ደሙን ተቀብለን ገነት መንግሥተ ሰማያትን የምንወርስበትን ኃይል እንዲሰጠን ቅዱስ ፍቃዱ ይሆንልን። ከትክክለኛዋ እናት፣ ከሐሰተኛዋ ሳይሆን፣ ከሌሎች እምነቶች ሳይሆን ከትክክለኛዋ እናት ከቅድስት ቤተ ክርስቲያን ሕይወትን አግኝተን በዕርገቱ በትንሣኤው፣ በትንሣኤው በዕርገቱ እንዲሁም በልደቱ በጥምቀቱ የምናምን አድርጎ እስከ መጨረሻዋ ጸንተን ገነት መንግሥተ ሰማያት የምንወርስ ያድርገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ ዐረገ በእልልታ ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ።
ጌታ ዓላማው ፍቅር ነው በኔ፣ መድኃኔ ዓለም ፍቅር ነው ለኔ። መቼ ረስቶኝ ያውቃል በዘመኔ፣ ሸክሜን አራግፎልኝ አርፏል ጎኔ። መቼ ረስቶኝ ያውቃል በዘመኔ፣ ሸክሜን አራግፎልኝ አርፏል ጎኔ። ትዕግስቱን አየሁት ሲጠብቀኝ፣ ኃጢአቴን ሳይቆጥር ሲያረጋጋኝ፣ ፍቅር ፍቅር ብቻ የሚናገር ሕመም የሚያስረሳ የሚያፈቅር፣ ፍቅር ፍቅር ብቻ የሚናገር ሕመም የሚያስረሳ የሚያፈቅር
ጌታ ዓላማው ፍቅር ነው በኔ፣ መድኃኔ ዓለም ፍቅር ነው ለኔ። መቼ ረስቶኝ ያውቃል በዘመኔ፣ ሸክሜን አራግፎልኝ አርፏል ጎኔ። መቼ ረስቶኝ ያውቃል በዘመኔ፣ ሸክሜን አራግፎልኝ አርፏል ጎኔ። ችሎታዬ አልቆ ባዝኛለሁ፣ ጉልበቶቼም ደክመው ወድቄአለሁ። የጌታን ፊት ማየት ናፍቄአለሁ። ቀድሞ የሚያሳምመኝ መራቄ ነው። የጌታን ፊት ማየት ናፍቄአለሁ። ቀድሞ የሚያሳምመኝ መራቄ ነው። ጌታ ዓላማው ፍቅር ነው በኔ፣ መድኃኔ ዓለም ፍቅር ነው ለኔ። መቼ ረስቶኝ ያውቃል በዘመኔ፣ ሸክሜን አራግፎልኝ አርፏል ጎኔ። መቼ ረስቶኝ ያውቃል በዘመኔ፣ ሸክሜን አራግፎልኝ አርፏል ጎኔ። ዶሮ ሳይጮህ በፊት እያወቀኝ ያኔ ከባህር ውስጥ የጎተተኝ፣ ከመፍረዱ በፊት ይቅር ብሎ ዛሬም ፍቅር ሰጠኝ ልጄ ብሎ። ከመፍረዱ በፊት ይቅር ብሎ ዛሬም ፍቅር ሰጠኝ ልጄ ብሎ። ጌታ ዓላማው ፍቅር ነው በኔ፣ መድኃኔ ዓለም ፍቅር ነው ለኔ። መቼ ረስቶኝ ያውቃል በዘመኔ፣ ሸክሜን አራግፎልኝ አርፏል ጎኔ። መቼ ረስቶኝ ያውቃል በዘመኔ፣ ሸክሜን አራግፎልኝ አርፏል ጎኔ። ሌሊት ሳለቅስበት ወደ ውዴ፣ እንቅፋት የራቀ ከመንገዴ፣ የሱ የሆኑትም ይጠጉኛል፣ እንደ እግዚአብሔር ያለ የት ይገኛል? የሱ የሆኑትም ይጠጉኛል፣ እንደ እግዚአብሔር ያለ የት ይገኛል? ጌታ ዓላማው ፍቅር ነው በኔ፣ መድኃኔ ዓለም ፍቅር ነው ለኔ። መቼ ረስቶኝ ያውቃል በዘመኔ፣ ሸክሜን አራግፎልኝ አርፏል ጎኔ። መቼ ረስቶኝ ያውቃል በዘመኔ፣ ሸክሜን አራግፎልኝ አርፏል ጎኔ።